በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመናት ባለቤት፣ ዘመናትን የፈጠርህ፣ ዘመናትን ሳትፈጥር የነበርህ፣ ለዘላለምም ጸንተህ የምትኖር፣ በላይ በአርያም በቅዱሳን መላእክት አንደበት ቅዱስ ቅዱስ እየተባልክ የምትመሰገን፣ በምድርም ለአንተ ራሳቸውን በለወጡ በለዩ፣ ከዓለም ክፉ ጠባይ በተለዩ በቅዱሳን የምትመሰገን ቅዱስ አምላካችን እግዚአብሔር በዘላለም ስምህ የተመሰገነ ይሁን። ምስጋናችንን ልመናችንን ስማን። በእመቤታችን በረከት ባርከን፣ በቅዱሳን መላእክት ጥበቃ ጠብቀን፣ ሀገራችን ሰላም አድርግልን። በእንባ በመከራ በረሃብና በልዩ ልዩ ችግር ያሉ ወገኖቻችንን በምሕረት ተመልከትልን። ይህን ፈተና የበዛበትን አስቸጋሪ ዘመን በኃጢአታችን ምክንያት የመጣብን እንደሆነ እናውቃለንና የምሕረት ባለቤት አምላካችን እግዚአብሔር ሆይ፣ አንተን እንድትወልድህ እናት እንድትሆንህ በመረጥካት የመመኪያ ዘውዳችን በሆነችው በእመቤታችን በቅድስት ድንግል ማርያም ልመናና ጸሎት በሁሉም ቅዱሳን አማላጅነት ምሕረትህን ወደ ሕዝባችንና ወደ ሀገራችን ወደ ቅድስት ተዋሕዶ መልስልን። ክቡር አባታችን እጅግ የማከብረዎት የምወደዎት አንደበቴን መልቼ የምመሰክርልዎት በአባትነቶና በወንድምነቶ ሙሉ የሆኑ፣ የተቸገረ መርዳት፣ የተጨነቀ ማረጋጋት እግዚአብሔር የሰጠዎት ጸጋዎት የሆነ ክቡር አባታችን ክቡር መልአከ ገነት በለጠ ይረፉ፣ የኦሃዮና አካባቢው ሀገረ ስብከት ዋና ስራ አስኪያጅና የዚህ ታሪካዊ ታላቅ ደብር አስተዳዳሪ፣ ክቡር የዚህ ታላቅ ደብር የስብከተ ወንጌል ክፍል ኃላፊ፣ ክቡራን ካህናት አባቶቼ፣ ዲያቆናት ወንድሞቼ፣ የሰንበት ትምህርት ቤት መዘምራን፣ አዳጊ ሕፃናት፣ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ሁላችሁ ምእመናን በአምላካችን ስም እንደምን አደራችሁ? ድምፃችሁን ከፍ አድርጉት። እንደምን አደራችሁ? እስኪ ጨምሩበት። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከዚህ ሰዓት ቆያችሁ? እንድናመሰግነው ፈቅዶ መልከው ፈቅዶ ወዶ በተቀደሰው ቤተ መቅደስ ስለሰበሰበን ክብርና ምስጋና ይግባው። አቤቱ በሉ ልንጠፋ ነውና አድነን። እንድገመው። አቤቱ ልንጠፋ ነውና አቤቱ እንዳንጠፋ አድነን። ይህንን ቃል የተናገሩት ለጊዜው ቅዱሳን ሐዋርያት ናቸው። በቤተ ክርስቲያናችን አስተምህሮ፣ በቤተ ክርስቲያናችን doctrine ይሄ የያዝነው ክፍለ ጊዜ ዘመነ አስተምህሮ ይባላል። ዘመነ አስተምህሮ ከህዳር 7 እስከ ህዳር 13 ባሉት ቀናት የሚገኘው እሁድ አስተምህሮ ይገባበታል። ቤተ ክርስቲያናችን ስንዱ ናት፣ ጉድለት የለባትም። ተጠያቂ የምትጠየቀውን የምትመልስ ናት። በዓመታት ውስጥ ቅዱስ ያሬድ በድጓው ባሰፈረው የቤተ ክርስቲያናችን የአገልግሎት ስርዓት የክረምት ጊዜ አለ፣ የበጋ ጊዜ አለ፣ የመጸው ጊዜ አለ። መጸው ማለት ነፋስ ማለት ነው። በጋ ማለት ደግሞ ድርቅ ማለት ነው። ክረምት ማለት ደግሞ ሙሉ ክረምቱ ነው። በእነዚህ ወቅቶች ውስጥ አሁን የያዝነው ዘመነ አስተምህሮ አራተኛው እሁድ ይባላል። አምላክ ፍጹም በህላዌሁ፣ እግዚአብሔር በጊዜው፣ እግዚአብሔር በመግቦቱ፣ እግዚአብሔር በአኗኗሩ፣ እግዚአብሔር በባህሪው፣ እግዚአብሔር በፈዋሽነቱ፣ እግዚአብሔር በፍቅሩ፣ እግዚአብሔር በሁለመናው ነገር ሙሉ ነው። ቅዱስ ያሬድ ነው የተናገረው። ቅዱስ ያሬድ በዘመናት ከፍሎ ነው እግዚአብሔርን ያመሰገነው ያገለገለው። እና በዛሬው ዕለት የተነበበው በቅዳሴ መካከል ያለው ወንጌል አራት ዋና ዋና አንኳር አንኳር የሆኑ የማቴዎስ ወንጌል ምዕራፍ 8 ከቁጥር 1 ጀምራችሁ እስከ 23 ድረስ ስታነቡ አራት ዋና ዋና አንኳር የሆኑ ቃሎችን፣ ታሪኮችን አስቀምጧል። እነዛ ራሳቸው የቻሉ ርዕስ ስላላቸው አራቱንም ሶስቱንም ሁለቱንም አንነካቸው፣ የየቀኑ የየራሱ ስላለው። የዛሬው ወንጌል የሚነሳው ማቴዎስ 8 ቁጥር 23 ላይ ነው። በዚህ ውስጥ የምናገኘው ኃይለ ቃል የሚናገረው ጌታችን ከኋላ ያሉትን እየሰራ፣ እያሳየ፣ እያስተማረ፣ እየፈጸመ፣ እያከናወነ ከተጓዘ በኋላ አንዳንድ ጊዜ በእግሩ በባህር ላይ ይራመዳል፣ ሌላ ጊዜ ደግሞ በታንኳ አብሮ ይሄዳል። በእግሩ በባህር ላይ የሚራመደው ባህር የሚታዘዝለት ጌታ እንደሆነ ለማስተማር ነው። በእግዚአብሔር ዘንድ ባህሩም የብስ ነው፣ የብሱም ባህር ነው። በደረቅ ቦታ ላይ ውሃ ያፈልቃል። ክብር ይግባው የኛ ጌታ። ምንም የሚበላ በሌለበት መና ያዘንባል። ሁለት ነገሮች ቀርበው ሁለቱን ወይም ሶስት ነገሮች ቀርበው ብዙ ያደርጋል። አምስት እንጀራና ሁለት ዓሣ ቀርቦ አበርክቶ ከተመጋቢዎች በላይ የተረፈው፣ ከተመገቡት በላይ የተረፈው ብዙ እንደሆነ አስተምሯል። እና ከቦታ ወደ ቦታ ከአካባቢ ወደ አካባቢ በሚንቀሳቀስበት ሰዓት ስራ እየሰራ ነው። ክብር ይግባውና 33 ዓመት ከ3 ወር በዚህ ምድር ላይ ሲቀመጥ ያለ ስራ ያሳለፈው ጊዜ የለም። ጌታችን ወደዚህ ዓለም ሲመጣ ሊያገለግል ነው የመጣው። አምላክ ነው፣ ጌታ ነው፣ ፈጣሪ ነው። ያ ቀድሞ የነበረው ቃል፣ ያ በእግዚአብሔር ዘንድ የነበረው ቃል፣ ያ ዓለምን የፈጠረ ቃል፣ ያ ቀኙ የሆነው ቃል፣ ያ በእግዚአብሔር ዘንድ አለ የተባለው ቃል፣ ዘንድ ማለት ክብር ማለት ነው። በእግዚአብሔር ዘንድ ነበረ ማለት እግዚአብሔርነቱን እንደያዘ ነበረ ለማለት ዘንድ አለ። ያ በእግዚአብሔር ዘንድ የነበረው ቃል፣ ያ የማይሞተው ቃል፣ ያ የማይታየው ቃል፣ ያ የማይዳሰሰው ቃል፣ ያ የማይጨበጠው ቃል፣ ያ ዘላለማዊ ቃል፣ ያ ዘመን የማይቆጠርለት ቃል ዘመንን ከሁለት ከፈለው። የሞቱን ዘመን፣ የመርገሙን ዘመን፣ የፍዳውን ዘመን፣ የውድቀቱን ዘመን፣ የእንባውን ዘመን፣ የማጣቱን ዘመን፣ የመጠላቱን ዘመን፣ ልጅነት ያጣንበት ጸጋችን የተገፈፈበትን ዘመን አሳልፎ የምሕረት ዘመን አምጥቶ ዓመተ ምሕረት የሚል ዘመን ለወጠ። እስኪ አጨብጭቡና አመስግኑት እግዚአብሔር። ያ ጌታ ነበረ። እንግዲህ ዛሬ ሐዋርያትን ለምጻሙን ካነጻ በኋላ፣ ሌላ ታምራት ካደረገ በኋላ የክህነት ክብር፣ የማቴዎስ ወንጌል ምዕራፍ 8ን አንብቡት። ስለ ካህናትና ስለ ክህነት ክብር። ካህን ሰው ነው። ክህነት ደግሞ በዚያ በሰውየው በተመረጠው ካህን ላይ የሚገለጥ ጸጋ ነው። ሰማያዊ ጸጋ ነው። ሰማያዊ ጸጋ ነው እና ለምጻሙ ወደ ጌታ ቀርቦ ብትወድስ ልታነጻኝ ትችላለህ ብሎ ጠየቀው። ብትወድ ማለት ፈቃድ ቢሆን፣ እስኪ ፈቃድ ቢሆን በሉ። እግዚአብሔር ሲፈቅድ ነው የሚያነጻው። እግዚአብሔር በፈቃዱ ያነጻል። ያ በዚያ ዘመን የነበረው ለምጽ ማለት በዓይን የሚታይ ለምጽ ሳይሆን ለጊዜው በዓይን የሚታይ ነው እንጂ ነገር ግን ውሳጣዊ የሆነ የሕይወት ጉድለት ነው። መንፈስ ቅዱስ ቢመረምረን ስንቶቻችን በሕይወታችን ሙሉ ነን ወገኖች? የሕይወት ጉድለት ለምጽ ይባል ነበርና ብትወድ ልታነጻኝ ትችላለህ አለው። እወዳለሁ ንጻ ብሎ እጁን ጫነበት።
በዓይነ ሥጋ የሚታየው ለምጹ በሙሉ ደረቀለት። አሁን ሰውየው ደስ ብሎት ወደ ቤቱ ሊመለስ ሲፈልግ የለም የቀረህ አለ። ስለ ኃጢአት ሊናገር ሲፈልግ ጌታ ሂድና ማንም ሳያይህ ራስህን ለካህን አሳይ፣ ከካህኑ ጋር ተነጋገር። ካህኑ እንደ ሙሴ ሥርዓት የሚያዝህ ትእዛዝ አለ። እሱ የሚያዝህን ትእዛዝ ፈጽመህ መባውን አስገባ፣ ለማንም ግን እንዳትናገር አለው። እንዲህ እንዲህ እያደረገ አንድ አራት ነገሮችን እየሰራ ከመጣ በኋላ ጊዜው መሸት አለና በታንኳ ተሳፍሮ ወይም በጀልባ ተሳፍሮ ጌርጌሴኖን ወደሚባለው ቦታ መሄድ ፈለገና ወደ ታንኳ ሲገባ መምህር በሚሄድበት ደቀ መዛሙርት መከተል ልማድ ነው፣ አስፈላጊ ነው፣ ደንብ ነውና ደቀ መዛሙርቱ እኛስ ቢሆን የአንደበትህን ጣፋጭ ቃል የእጅህን ታምራት የምሰራቸውን ስራ ሁሉ ከማየት እንዴት ወደ ኋላ እንላለን? ፍቀድልን፣ እንከተል፣ እንግባ ብለው ወደ ታንኳ አብረውት ገቡ። እየተጓዙ እያሉ በባሕሩ መካከል ጌንሳሬጥ የሚባል በኢየሩሳሌም አካባቢ በገሊላ ባሕር ያለው ትልቅ ወደብ ነው። ምናልባት ኢየሩሳሌም ሄዳችሁ አንቺን ታላቅ ሀገር የጎበኛችሁ ያያችሁ የገሊላን ባሕር አይታችሁ ከሆነ ወደቦች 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 አሉት። የጴጥሮስ ቤት በነበረው በኩል አንድ ወደብ ነው። የቅድስት ሐናና የቅዱስ ኢያቄም ቤት የነበረበት ደግሞ አንድ ወደብ ነው። እድል ገጥሞኝ ያን ቦታ ተሳልሜዋለሁ፣ በረከት አግኝቼበታለሁ ሳይገባኝ፣ ነገር ግን የእመቤታችን በረከት ፈቅዶልኝ ማለት ነው፣ ፈጣሪ ፈቅዶልኝ እና ጌንሳሬጥ የሚባለው ወደብ ሰፋ ያለ ቦታ ነው። ማዕበሉ በጣም ከባድ ነው። እዛ ባህር መካከል ላይ እንደደረሱ ነፋስ ተነሳ። ጌታችን በለበሰው ሥጋ አንቀላፍቶ ነበር። ዳዊት አስቀድሞ ትጉህ ዘኢይነውም ብሎ የማይተኛ የማያንቀላፋ ብሎት ነበር። ለምን አንቀላፋ? ለምን አንቀላፋ? የለበሰው ሥጋ እንቅልፍ የሚስማማው ስለሆነ እንደ ሥጋ ይተኛልና ያ የማይተኛው የማያንቀላፋው ተብሎ የተነገረለት ጌታ የሚያንቀላፋን ሥጋ ተዋህዷል። አሁን እዚህ ላይ አንድ የተዋሕዶን ምስጢር በደንብ አድርገን እንመልከት ምዕመናን። ቃል ቀዳማዊ ነው። ቀዳማዊ ቃል ጊዜያዊ ከሆነው ሥጋ ጋር ተዋሃደ። ቃል ክብር ነው። ክብር ያለው ጌታ ወራዳውን ሥጋ ተዋሃደ። እንዴት ነው ሥጋ ወራዳ የተባለ? ኃጢአትም ጽድቅም የሚስማማው ስለሆነ፣ ጽድቅን በሰራበት መልሶ ኃጢአትን የሚሰራ ስለሆነ ወራዳ ሥጋ ተብሏል። ቃል የማይሞት ነው። ከሚሞት ሥጋ ጋር ተዋሃደ። ቃል ዘመን አይቆጠርለትም። ሥጋ ግን በዚህ ቀን ተወለደ፣ በዚህ ቀን ሞተ ተብሎ የሚነገርለት ስለሆነ ጊዜያዊ፣ ምድራዊ፣ ሥጋዊ፣ ደማዊ ነው። የሥጋ ፍላጎቱ ሥጋዊ ነገር ነው፣ ደማዊ ነገር ነው። የቃል ደግሞ ሥጋዊ የሆነ ፍላጎት የለበት። ያ ቃል ከሥጋ ጋር ሲዋሃድ ሥጋን ቃል አከበረው። ቃል ከሥጋ ጋር ሲዋሃድ ቃል የቃልን ገንዘብ እንደያዘ ሥጋ የሥጋን ገንዘብ እንደያዘ ያለ መቀላቀል ያለ ውላጤ ዘእንበለ ትውስት ያለ መቀላቀል ተዋሂዷል። ስለተዋሃደ ያ ሥጋ ሲያንቀላፋ ቃል ግን አያንቀላፋም በመለኮትነቱ። ነገር ግን ተዋሂዷል። ከተዋሂዶ በኋላ ፍጹም አንድነት እንጂ ውላጤና ቧዴ የሚባል መቀላቀልና መለዋወጥ የለበትም። መቃብር ሲገባ አብሮት ገብቷል። መለኮት ግን ሞት አይባልም። በሥጋው ሲሞት በመለኮትነቱ በቃልነቱ ሞትን ድል አድርጓል። ለምሳሌ በባሕር ላይ የሚራመደውና ታምራት የሚያደርገው በሚታየው ሥጋ ነው። የሚራመደው ሥጋው ነው። ታምራት የሚፈጽመው ደግሞ መለኮት ነው። ስለዚህ ያንቀላፋው በምንድን ነው ካል በሥጋው ነው። እስኪ ንገሩኝ፣ በምኑ ነው? በምን አንቀላፋ? ሥጋ ገንዘቡ ምን ስለሆነ? ማንቀላፋት። ማንቀላፋት። ማንቀላፋቱ ግን ድንገት የተፈጸመ ነው ወይስ ለትምህርት አስቀድሞ ያዘጋጀው ነው? ከኔ ጋር ናችሁ? ከኔ ጋር ናችሁ? በጣም በድንገት የሆነ ነገር ነው ወይስ አስቀድሞ ያዘጋጀው ነው? አስቀድሞ ያዘጋጀው ነው። ጌታችን ወደዚህ ዓለም ሲመጣ እያንዳንዷን መስቀል ላይ እስከሚውልበት ሰዓት ያለችውን ፕሮግራም በእቅድና በፕላን ወስኖ ነው የመጣ። እንደኛ ድንገት ወደ ገበያ ሄደን ያላቀድነውን ያላሰብነውን ገዝተን እንደምንመጣው አይነት አይደለም የጌታ ስራ። ወይም ደግሞ ድንገት እንወዳለን፣ ድንገት እንጠላለን፣ እንደዚህ አይደለም የእሱ ስራ። ሁሉም በእቅዱ ነው፣ ሁሉም በፕላኑ ነው፣ ሁሉም በባህሪው የሚከናወን ነገር ነው እና አንቀላፋ።
እሱ ባንቀላፋ ሰዓት ታንኳይቱ እየሄደች ወይም ጀልባዋ እየሄደች እያለ በኃይሉ መካከል ላይ ሲደርሱ ታላቅ ነፋስ ተነሳ። እየሰማችሁ ነው? ታላቅ ነፋስ ተነሳ። ነፋሱ ሲነሳ ጀልባይቱ ልትሰጥም ተቃረበች። አንዴ ወደዚህ፣ ሌላ ጊዜ ወደዚህ፣ አንዴ ወደፊት፣ አንዴ ወደኋላ ተቸገሩ። ጌታን ቀረብ ብለው ሲያዩት ያንቀላፋ ይመስላል። አንቀላፍቷል። ወንጌል እንደሚናገረው አንቀላፍቷል። በዚህ ጊዜ ቀሰቀሱት። መቀስቀስ ለምን አስፈለገ? አያውቅም ነፋሱን እሱ ባህሩ መነሳቱን፣ ነፋሱ መነሳቱን፣ ታንኳ መታወኩን፣ ሐዋርያት መደንገጣቸውን መጮኻቸውን አያውቅም። ለምን ነው እስከሚቀሰቅሱት ዝም ያለ? እንዲቀሰቅሱት ይፈልጋል። እየሰማችሁ ነው? ከኔ ጋር ናችሁ? እንዲቀሰቅሱት ይፈልጋል። በደንብ አድርጋችሁ ያዙት። ታሪክ ነው የምነግራችሁ። አሁን ወደ እኛ ሕይወት ውስጥ እንመጣለን በኋላ። ታንኳ ማናት? ባህሩ ማን ነው? ጌታ እንዴት ነው? የትኛው መካከል ነው ያለው ጌታ? ሐዋርያት የማን ምሳሌዎች ናቸው? አሁን ንባብ ነው እየነገርኳችሁ ያለው፣ ታሪክ ነው እየነገርኳችሁ ያለሁት። አሁን ጉዞ ላይ ናቸው ሐዋርያት። ባህሩን በዓይናችሁ በአእምሮ ሕሊናችሁ ሳሉት። ሁላችሁም ጌንሳሬጥ ኢየሩሳሌም ያለው ገሊላ አካባቢ ያለው ባህር ውስጥ ሂዱ፣ ታንኳን ተመልከቷት። ነፋሱ ወዲና ወዲህ እያማታት ነው ያለችው። እና ቀሰቀሱት። ተንሥእ ከመ ኢንሙት ወከመ ኢንጥፋእ፣ በከንቱ እንዳንጠፋ እንዳንሞት ተነስ አሉት። ተነስቶ ሐዋርያትን መጀመሪያ ገሰጻቸው። እናንተ እምነት የጎደላችሁ እስኪ በሉ፣ እስኪ ድምፃችሁ ከፍ አድርጉ። እናንተ በሉ እስኪ፣ እምነት የጎደላችሁ ለምን ትፈራላችሁ? አያስፈራ? አያስፈራ? ያጠፉት ሐዋርያት ናቸው ወይስ ማን ነው? ጌታየው ተቆጣቸው። እንደ መምህርነቱ ለምን ትፈራላችሁ? ለምን ትሸበራላችሁ? ለምን እንደዚህ ትሆናለህ? ዋናው የእምነት ሕጸጽ ጉዳይ ነው ለወቀሳ ያበቃው። ከማን ጋር ነው ያሉ? እስኪ ንገሩኝ። ከማን ጋር ነው ያሉ? እሱን የያዘ ሰው ይሰጥማል? ይሰጥማል? ግን በጥርጣሬ ምን ይለዋል? ልንጠፋ ነው፣ ልንሞት ነው። ለምን ትተኛለህ? ተነስ፣ ነፋሱን ገስጸው አሉት። ወአሜሃ ተንሥአ ወገሠጾሙ ለነፋሳት። በዚያ ሰዓት ተነሳ፣ ነፋሳትን ገሰጸ። ወኮነ ዐቢይ ዛኅል፣ ታላቅ ጸጥታ ሆነ ይላል። ይሄ ንባቡ ነው፣ ታሪኩ ነው። አሁን የደቀ መዛሙርቱ ጩኸት ምንድን ነው? ጸሎት፣ ጸሎት፣ ጸሎት ልመና ነው። ጸሎት ምልጃ ነው። ጸሎት ምስጋና ነው። ጸሎት መቀስቀሻ ነው። ጸሎት ከእግዚአብሔር ጋር መነጋገሪያ ነው። ጸሎት እግዚአብሔርን ደጅ የምንጠናበት ትልቅ መንገድ ነው። ስለዚህ ሐዋርያትን እያስተማራቸው ያለ በችግር ሰዓት፣ በፈተና ሰዓት፣ በሕይወታችሁ በሚያጋጥማችሁ ነገር ሁሉ ጸልዩ። ይሄ ነው የንባቡ መልስ። ንባቡን ወደ ትርጉም ስንመልሰው ይሄ ነው። ጩኸታቸው አቤቱ ልንጠፋ ነው ማለታቸው ምንድን ነው? በችግራችሁ ሰዓት ይህን ቃል ተጠቀሙ፣ ተናገሩ ለማለት ነው። ታንኳይቱ ምንድን ናት? ባህሩ ባህር ዓለም ነው። የዓለም ምሳሌ ነው። በዓለም ላይ ብዙ ፈተናዎች አሉ። በዓለም ላይ ብዙ መከራዎች አሉ። በዓለም እያለን በምንጓዘው ጉዞ በሕይወታችን የሚያጋጥመን የተለያየ ነፋስ ነው። አንዴ በጆሮአችን የምንሰማው ነገር ያውከናል። ሌላ ጊዜ በትዳራችን፣ ሌላ ጊዜ በስራ ቦታ፣ ሌላ ጊዜ በልጆቻችን፣ ሌላ ጊዜ በቤታችን፣ ሌላ ጊዜ በጤና ማጣት፣ ሌላ ጊዜ ደግሞ በልዩ ልዩ ፈተና እንፈተናለን። በዚህ ሰዓት ወደ እኔ ጩኹ። ዝም ያለው ጌታ፣ የማይሰማ የሚመስለው ጌታ፣ ያንቀላፋ የሚመስለው ጌታ፣ ዓለም ስትታወክ ነፋሱ ታንኳ ሲያውካት የሌለ የሚመስልበት ሰዓት ነው። ወገኖቼ፣ ባህሩ ዓለም ነው፣ ታንኳዋ ሀገር ናት። እየሰማችሁ ነው? ወደ ሌላው ትርጉም ባህሩ ዓለም ነው፣ ዓለም ነው። ታንኳዋ ደግሞ ሀገር ናት። ሀገር በብዙ ሽብሮች ትታወካለች። አንዳንድ ዘመን ጸጥ ትላለች።
ወጥቶ መግባት፣ ወልዶ መሳም፣ አሳድጎ ማስተማር፣ አስተምሮ መዳር፣ በልጅ ደስታ መደሰት አንዳንድ ዘመን ይመጣል። አንዳንድ ዘመን ደግሞ ወጥቶ አለመግባት፣ ዘርቶ አለማጨድ፣ ወልዶ አለማሳደግ፣ ሁልጊዜ እንባ፣ ሁልጊዜ ስቃይ፣ ሁልጊዜ መከራ፣ ሁልጊዜ ሰቆቃ፣ ሁልጊዜ ዋይታ፣ ሁልጊዜ የሚተከለው ድንኳን የሐዘን ድንኳን ይሆናል። ዓለም ጉራማይሌ ናት። ታንኳ ሀገር በብዙ ነገሮች ትተረበሻለች። ሌላው ባህር ዓለም ነው። ታንኳዋ ቤተ ክርስቲያን ናት። ታንኳዋ ቤተ ክርስቲያን ናት። ቤተ ክርስቲያን ይልቁንም የተዋሕዶ ቤተ ክርስቲያን በብዙ መከራና ነፋስ ነው የኖረችው ያለፈችው፣ አሁንም ያለችው፣ ወደፊትም የምትቀጥለው እስከ ዓለም ፍጻሜ ድረስ። ብዙ ነፋሳት በቤተ ክርስቲያን ላይ በታንኳ ቤተ ክርስቲያን ላይ ተነስተዋል። በዮዲት ዘመን 40 ዘመን ሙሉ በቤተ ክርስቲያኒቱ ላይ ከባድ ነፋስ መጥቶ ነበር። ብዙ የሃይማኖት አባቶች መከራውን ተቀብለዋል። ቤተ ክርስቲያን ተቃጥላለች። ንዋያተ ቅድሳት ተቃጥለዋል። ምዕመናን ተገድለዋል። ከቦታ ቦታ ተንከራተዋል። 40ው የዘመን የመከራ ዘመን ሲያልፍ ቤተ ክርስቲያን አለች። በቤተ ክርስቲያን ላይ መከራ የነበሩት በ40ው ዘመን የነበሩት ፈታኞቿ አልፈዋል። ቤተ ክርስቲያን ግን ቀጥላለች። ክብርና ምስጋና ይግባው። ቤተ ክርስቲያን ቀጥላለች። ከዮዲት ጉዲት 40 የመከራ የነፋስ ዘመን በኋላ ታንኳ ቤተ ክርስቲያን ሌላ ፈተና 15 ዓመት በግራኝ መሐመድ 15 ዓመት የመከራ ነፋስ ነፈሰባት። እንደገና ከ199ኙ አማኝ አንገቱ እየተቀላ በግድ ሃይማኖትን ለውጥ ማተብን በጥስ ተባለ። ሃይማኖታችን አንለውጥም ያሉት ታርደዋል፣ ተሰውተዋል። ነፋሱ የነበረ እንግዲህ ቤተ ክርስቲያን በጣም ብዙ ተፈትናለች። በዚያ ዘመን በሀገራችን ምስራቃዊና ደቡባዊ ክፍል አብዛኛው እስልምና እምነት ተከታይ የሆነው በሰይፍ ነው፣ በሰይፍ ነው። ክርስቶስ ክብር ይግባውና ለማሳመን ብሎ ለማስተማር ብሎ የዚህን እምነት ተከታይ እንድትሆኑ ብሎ የሰጠው ስጦታ የለም፣ የሸነገለው ሽንገላ የለም። የሚፈቅድ ቢኖር ይከተለኝ፣ የሚወድ ቢኖር። ክርስቶስ ትምህርቱ ይሄ ነው። ክርስቶስ ያስተማረው ፍቅር ነው። በፍቅር ነው የሳበው፣ በፈውስ ነው የሳበው፣ በማዳን ነው የሳበው። ደሙን ለማፍሰስ ወደዚህ ዓለም መጥቶ ከደሙ መፍሰስ አስቀድሞ የመጀመሪያው በምሱ ታንኳ እንደገና ድንግል ማርያም ናት። ታንኳ ብዙ ሰዎችን ትይዛለች። ድንግል ማርያም የብዙዎች እናት ናት። ታንኳ ድንግል ማርያም በስደት ታውካለች፣ በመከራው ታውካለች፣ በሄሮድስና በሰራዊቱ ታውካለች። እንደገና ታንኳ የተባለ ሕይወት ነው። የእያንዳንዳችን ሕይወት ነው። እየሰማችሁ አጠር አጠር ላድርግላችሁ ብዬ ነው። እያንዳንዱ በዝርዝር ለመሄድ ጊዜ ስለማይበቃ ነው። የእያንዳንዳችን ሕይወት ታንኳ በታንኳ ይመሰላል። በታንኳ ይመሰላል። ባህሩ ያው ዓለም ነው፣ አይለወጥም። በታንኳ የመሰለ ሕይወታችን በትዳራችን፣ በልጆቻችን፣ በጤና ማጣት፣ በልዩ ልዩ ነገር ስንት ነፋስ መጣብን፣ ስንት ጊዜ ታወክን፣ ስንት ጊዜ ተስፋ ለመቁረጥ ቀረብን። ነገር ግን ከእኛ ጋር የሆነ ጌታ ስላላንቀላፋ ስለማያንቀላፋ እንባችን ያብሳል፣ ስናለቅስበት ወዲያውኑ ይነሳል። ያን የነበረብንን ፈተና መስክሩ። ስንቶቻችሁ ስንት ፈተናዎችን፣ ስንት ነፋሶችን፣ ስንት ማዕበሎችን አልፈን እዚህ የደረስነው። ክብርና ምስጋና ይግባውና። ስለዚህ ይህቺ ባህር የተባለች ዓለም የፈተና ዓለም ነው የምትባለው። ታንኳ ሀገር ናት። ታንኳ ቤተ ክርስቲያን ናት። ታንኳ ድንግል ማርያም ናት። ታንኳ የተባለ ደግሞ የእያንዳንዳችን ሕይወት ነው። የእያንዳንዳችን ሕይወት ነው። ቅዱሳን ሐዋርያት ጌታን ቀስቅሰው ታንኳ ሰላም እንድታገኝ አድርገዋል። ሁላችንም በያለንበት መከራ ችግር ሲደርስብን ሌላ አማራጭ አቅጣጫ የለንም። አማራጫችን አማራጭ የሌለው ለአማራጭ የማይቀርብ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ትናንት የነበረ ዛሬም አለ። ኢያሱ ምንድን ነው ያለው? ኢያሱ ሙሴ ሙቶ በሙሴ እግር ተተክቶ ዮርዳኖስን ተሻግሮ ከነዓንን ለማውረስ ሕዝቡን ለማውረስ ፈልጎ ሲንቀሳቀስ የዮርዳኖስ ውሃ ሞልቶ መሻገር ያጣ። ወደ እግዚአብሔር ሲጸልይ ትላንትና ከሙሴ ጋር እንደነበርኩ ዛሬም ከአንተ ጋር ነኝና አትፍራ አለ። ከአባቶቻችን ጋር የነበረ እግዚአብሔር ከእኛ ጋር ይሁንልን። አባቶቻችን መንገድ ሲጠፋቸው ያሻገረ ኢትዮጵያንና ሕዝቦቿን መንገድ የጠፋባቸው ወገኖቻችንን መንገድ አስተካክሎ ከመከራ ወደ ደስታ ያሻግርልን አምላክ። በመዝሙር 21 ዳዊት እንዲህ ብሎ ተናገረ። ተወከሉከኒ ወአድኀንኮሙ ኀቤከ ጸርሑ ወድኅኑ። አባቶቻችን አንተን ተማመኑ፣ በአንተ ተማምነው ወደ አንተ ጮኹ፣ አንተም አዳንካቸው። አንተም አዳንካቸው። እግዚአብሔርን ለምኖ ያላገኘ፣ እግዚአብሔርን ተጠግቶ የወደቀ፣ እግዚአብሔርን ተስፋ አድርጎ የከሰረ ሰው የለም። በሁሉም ነገር እግዚአብሔርን አስቀድሙት ወገኖች፣ እግዚአብሔርን ቀስቅሱት። አንድ ሰዓት እናቶቻችን ድሮ ለነገ እንጀራ መጋገሪያ የማታውን እሳት እንዴት አድርገው ነው የሚያሳድሩት? ጉቶውን በአመዱ ውስጥ ያደርጉታል። አመዱን በላይ ያለብሱታል። ጠዋትስ ይቀሰቅሱታል። ምኑን? ፍህሙን ከአመዱ ጋር አለያይተው ሌላ ጭራሮ እንጨት ነገር ሰጥተው እፍ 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 ሲሉት አዲስ ፍም አዲስ እሳት ይሆናል። ክርስትና ቅስቀሳ ያስፈልገዋል ወገኖች፣ ጾም ያስፈልገዋል። በጾም ቀስቅሱት፣ በጸሎት ቀስቅሱት፣ በልዩ እምነት ቀስቅሱት። ልዩ እምነት ስላላቸው ከስጋዊና ደማዊ ጠባይ በተለየ በንጽህና በእንባ ክርስቲያን የማያለቅስ ከሆነ ይሄ ክርስቲያን አይደለም፣ ክርስቲያን አይደለም። ክርስቲያን ሁልጊዜ አልቃሻ መሆን አለበት። አልቃሻነቱ የሞኝ ልቅሶ አይደለም። አባቶቻችን ብልጦች ናቸው፣ ያነቡ ነበሩ። እግዚአብሔር መከራ እንዲመጣ አውቀው አስቀድመው ይጸልያሉ። እንዲያውም ዛሬ ሕዝቅያስ ነው ንጉሡ ሕዝቅያስ የኢየሩሳሌሙ መሪ ሕዝቅያስ፣ ወታደሮቹ እግዚአብሔር ነው። ሕዝቅያስ ተስፋው እግዚአብሔር ነው። ሕዝቅያስ ጉልበቱ እግዚአብሔር ነው። ሰናክሬም የሚባል ጠላት ተነሳበት። የሮም ሰው ነው። ከፋርስ ጀምሮ ሮምን የያዘ ነው እና መልእክት ላከ ለሕዝቅያስ። ማን? ሰናክሬም። ምን ብሎ? ከእጄ የሚያድንህ ማን እንደሆነ አያለውኝ። ኢየሩሳሌምንና አካባቢዋን በሙሉ ወርሳለሁ። ሕዝብህ ሕዝቤ ይሆናል፣ ያንተ የሆነ ሁሉ በእኔ እጅ ይገባል ብሎ ደብዳቤ ጻፈለት። ደብዳቤውን ተቀበለና ይታረቀኛል መስሎት ያለውን ወርቅና ያለውን ብር በመልእክተኛ ለሰናክሬም ላከለት። ይሄን አይደለም ከዚህ የበለጠ ብትልክልኝ በፍጹም እኔ ወስኛለሁ፣ ቆርጫለሁ አለና እዛ ደብዳቤ ላይ እግዚአብሔርን የሚሰድብ ስድብ አምላኬ አምላኬ የምትለው ሲያድንህ እስኪ አያለሁ ብሎ በእግዚአብሔር ላይ ተገዳደረ። ነቢዩ ሕዝቅያስ በዘመኑ ወደ ነበረው ነቢይ ወደ ኢሳይያስ መልእክት ላከ። ጨንቆኛል፣ ድረስልኝ። በጭንቀታችን አባቶቻችን ይድረሱ። ግራ ገባው። ሕዝብ የሚመራ ሰው ራሱ አስጨናቂ መሆን የለበትም። ስለ ሕዝቡ ተጨናቂ ነው መሆን ያለበት። ዘመን ተለወጠ። አሁን ዘመኑ ተገለበጠ። አሁን ወገኖች የምትጠብቁት በግ የምትጠብቋቸው ከብቶች አስጨናቂ ጠባቂዎች መሆን አለባቸው። ከሕዝቡ አስቀድሞ ስለ ሕዝቡ ማልቀስ መጨነቅ እንጂ ስለ ሕዝቡ ተጨንቆ ስለ ኢየሩሳሌም፣ ስለ ቅድስቲቱ ሀገር፣ ተስፋ ስለተገባላት ሀገር፣ ክርስቶስ ወደፊት ለሚወለድ ነቢያት ከመዝ ይቤ እግዚአብሔር፣ እግዚአብሔር እንዲህ ይላል እያሉ ትንቢት ስለተናገሩባት ሀገር ይጨነቃል። ኢየሩሳሌም ያላስጨነቀች ማን ታስጨንቃለች? ስለ ሕዝቧ ስለ ኢየሩሳሌም ተጨነቀ እና ወደ ኢሳይያስ ጨንቆኛልና እባክህ እርዳኝ በጸሎት አለው። መሳሪያ ይዘህ ና አይደለም ያለው፣ ከእኔ አንተ ለእግዚአብሔር ትቀርባለህ፣ እኔ የሀገር መሪ ነኝ፣ አንተ ደግሞ ከእግዚአብሔር ጋር የምትገናኝ ነህ አለው። ኢሳይያስ ተንበረከከና ዘላለማዊ አምላክ እግዚአብሔር፣ ሕዝቅያስ ተጨንቋል፣ ምን ልበለው አለው። ኢየሩሳሌምንም ማንም አይወራትም፣ አንተንም ኃይል እሰጥሃለሁ። እሱ የጻፈውን ደብዳቤ ይዘህ ወደ ቤተ መቅደስ ና አለው። ወደሚመለክበት ቤተ መቅደስ ያንን ደብዳቤ ሰናክሬም የጻፈውን ደብዳቤ ይዞ ወስዶ ከታቦተ ጽዮን ላይ ቁጭ አድርጎ ተንበርክኮ የሰራዊት ጌታ እግዚአብሔር እኔስ ልሁን ሕዝቤም ይሁን ግድ የለም፣ እንዴት በአንተ ላይ ይገዳደራል? እንዴት አለ የለም ይልሃል? እንዴት የለም? ማንም ያድንህ አለ እኮ መመኪያ ማን ነው አለኝ። ትምክህቴ ጌታዬ ተገለጥልኝ አለው። እንደገና እግዚአብሔር በዛው ሰዓት ለኢሳይያስ ምን አለው?
ማንም የሚነካ የለም። ባለህበት ጸንተህ ተቀመጥ፣ እኔ መላኬን እልካለሁ። እሱ የሚወዳደርባቸው ወይም ደግሞ የሚመካባቸው ወታደሮቹ በአንድ ቀን ያልፋሉ ብሎ ነገረው። ኢሳይያስ ለሕዝቅያስ ነገረው። ጸሎትህን ቀጥል። ምንህን ቀጥል? ልመናን አታቋርጥ። ምንህን አታቋርጥ? ወገኖቼ በመከራ ሰዓት እንባችሁ ከዓይናችሁ ሳይደርቅ ወደ እግዚአብሔር ጸልዩ። እግዚአብሔር ሳታስቡት ይደርስላችኋል። ሳናስበው ይደርስልን እግዚአብሔር። ሳታስቡት ይደርስላችኋል። እና በዚያ ሰዓት ሕዝቅያስ እግዚአብሔር እንደነገረው ነቢዩ እንደነገረው እያለቀሰ እያለ ሌሊቱን ሙሉ በዛ በእንባ እያለ የታዘዘ መልአክ ቅዱስ ሚካኤል ከሰማይ ወርዶ ሰይፉን ገና እንደዚህ መዓታዊ ሰይፉን ሲያሳያቸው 185,000 ሰራዊት ኢየሩሳሌምን ለመውረር ዙሪያዋን ቤተልሔምንም ከኢያሪኮ ጀምሮ በዮርዳኖስ ዙሪያ እስከ ገሊላ ድረስ 185,000 ሰራዊት መሳሪያውን ይዞ ተጠንቅቆ በጠዋቱ ኢየሩሳሌም ሊገባ የነበረው ቅዱስ ሚካኤል ላይ ሆኖ ሰይፉን ሲያሳየው የጦርነት ድምፅ፣ የጥይት ድምፅ፣ የሚተኮስ ድምፅ፣ ምልክት ከሰውነታቸው እንኳ ደም ሳይኖር ሁሉም ባሉበት ሙተው በጠዋቱ ተገኙ። ሰናክሬም ወታደሩን ይዞ በጠዋቱ ቀጠሮ ይዟል፣ ኢየሩሳሌም ሊገባ ነው ብሎ እየሮጠ ሲሄድ አስከሬኑ የገዛ ወታደሩ አስከሬን አጥር ሆኖ አላሳልፈው አለ። ምን መዓት መጣ ብሎ ደንግጦ በሰረገላና በፈረስ ተነስቶ ወደ ፋርስ ተመልሶ ወደ ሀገሩ ሄደ። እዚያ ሲሄድ ምንድን ነው ነገሩ አለ። የገዛ ልጆቹ ታላቅና ታናሽ ልጆቹ ወልዶ ያሳደጋቸው ልጆቹ ወታደሮቼ ማን እንደነካቸው አላውቅም፣ በሙሉ አልቀውብኛል፣ ብቻዬን ቀርቻለሁ ብሎ ወደ ጣዖቱ ቤት ገብቶ ለጣዖቱ ሰዋለሁ አመሰግናለሁ ሲል ወደ ጣዖቱ ሁለቱ ልጆቹ በያዘው ሰይፍ አንገቱን ቆርጠው ገደሉት። በዛሬው ዕለት የዛሬ በዓሉ ዛሬ ሕዝቅያስ ምን ስላደረገ? ተነሳ አቤቱ እስኪ በሉላችሁ አቤቱ ተነስ ብሎ ስለጸለየ አባቶቻችን አንተን ተማመኑ ያለው ሕዝቅያስ ነው። ዳዊት በመዝሙሩ በትርጓሜ ላይ የሚያቀርበው እና ወገኖቼ ጸሎት ከመከራ ያድናል። ጸሎት ክፉን ያርቃል። ጸሎት ያሻግራል። ጸሎት ነገን እንድናይ ይረዳናል። የጸሎት ሰው መሆን አለበት ክርስቲያን። ጸሎት ካልጸለየ ወደ ጦርነት የሄደ ወታደር መሳሪያ ሳይዝ እንደሄደ ማለት ነው። ጠላታችን አያንቀላፋም። ጸሎት የሚቋረጥበት ጊዜ የለም። ምክንያቱም ሁልጊዜም በእኛ ላይ ፈተና አለ። ሀገራችን ቅድስት ስለሆነች መከራዋ ሁልጊዜ ነው። እግዚአብሔር ያሳልፍላት። ሕዝባችንም ቅዱስ ሕዝብ፣ እንግዳ ተቀባይ ሕዝብ፣ እግር አጥቦ በቦቴ መኝታውን ለቆ የሚበላውን እሱ እንኳ እናቶቻችን እኛን ያስተማሩን በቆሎ ትምህርት ቤት እኮ ለልጆቻቸው የጋገሩትን እንጀራ ልጆቻቸው ጦማቸውን ሆነው ለእኛ ጥብ እያደረጉ እየሰጡ እኮ ነው ያስተማሩ። የእነዚህ ቅዱሳን የእነዚህ ቅኖች ሀገር ናት እየተፈተነች ያለችው። ለምን? ኀበ ሀሎ ገደላ ህየ ይትጋብኡ አንስርት፣ ስጋ ባለበት ስለሆነ አሞሮች የሚሰበሰቡት፣ መንፈስ ቅዱስ ባለበት ስለሆነ መከራ የሚበዛው። የቅዱሳን ሀገር የገዳማት የአድባራት ሰዓታቱ ማሕሌቱ ስብሐተ ነግሁ ኪዳኑ ቅዳሴ የማይቋረጥባት ሀገር እነ ደብረ ሊባኖስ 30ውን ቀን ሙሉ በሰዓታት በማሕሌት በቅዳሴ፣ በሌሎቹ ገዳማት በዋልድባ በማኅበረ ሥላሴ በዝቋላ ግን መከራው እየበዛ ጦርነቱ እየበዛ ያለው በዚህ አካባቢ ነው። አሁን ደግሞ እንዳለመታደል ሆኖ ትናንትና እንከበርበት የነበረው፣ ትናንትና እንወደድበት የነበረው፣ ትናንትና እግዚአብሔርን ገላጭ የነበረው፣ ትናንትና ሃይማኖት አስተማሪ የነበረው የካህናቱ ቆብና ሻሹ የክብር አክሊሉ ዘውዱ የመሳሪያ ማነጣጠሪያ ሆኗል፣ ኢላማ ሆኗል። ይሄ ደግሞ ዋጋ የሚያስገኝ ነው። ሞት አንፈራም። አባቶቻችን ምናልባት አንተ አሜሪካ ሆነህ እንደ ልብ ተናገር ልትሉ ትችላላችሁ። እዛው ነው የቆየሁት የኖርሁት ሀገሬ ላይ። ይሄ ከመናገር ወደ ኋላ የተቆጠብኩበት ጊዜ አልነበረም። ስለ ራሴ መናገር አያስፈልገኝም፣ በጊዜው እግዚአብሔር ስለሚናገር። እያልኳችሁ ያለው ዋናው ነገር እህቶቼ፣ እናቶቼ፣ አባቶቼ፣ ወንድሞቼ፣ የመንፈስ ቅዱስ ልጆቻችን ስትተኙ ጸልዩ። ሌሊቱ የመልካም ሌሊት፣ ተኝተው የቀሩ ብዙዎች ስላሉ። ስትነሱ ጸልዩ፣ ስትወጡ ጸልዩ። ወጥተው ያልተመለሱ ብዙዎች አሉ። ስትበሉ ጸልዩ። በሚመገቡት ምግብ ታንቀው የሞቱ ብዙዎች አሉ። ደግሞ ስትቀበሉ ጸልዩ፣ አስራታችሁን ስጡ፣ የቆጠራችሁት ለእናንተ እንዲሆን። ብዙዎች ቆጥረው ለራሳቸው ያልሆነላቸው ብዙዎች አሉ። ስትወልዱ ጸልዩ፣ ልጆቻችሁን በእናንተ መንገድ አሳድጉ። ስለ ልጆቻችሁ ደንታ ቢሶች አትሁኑ። የሙሴን እናት ዮካብድን ሁኑ።
በመከራ ሰዓት በፈርዖን ቤት ከፈርዖን እንጀራ ጋር ሃይማኖትን ያጎረሰችው ዮካብድ። የደጋጎቹ የእነ አቤል ዘር ነን። ቀኑ ጨልሞ ቀኑ መሽቶ ወገኖቻችን የሚያልቁበት ዘመን ሆኖ ወንድ ሲወለድ በሕይወቱ እንዳያድግ እንዳይኖር ሲፓራና ፉዓ በሚባሉ የልምድ አዋላጆች ጉሮሮው እየታነቀ እየተገደለ ባለበት ዘመን አንተን ቀፎ ውስጥ ብደብቅህ እግዚአብሔር ኃያል ነው። ቀፎ ውስጥ ጡጦም ጡትም ሳታገኝ የሚበላ የሚጠጣ ነገር ሳይኖር 3 ወር ሙሉ በቀፎ ውስጥ እግዚአብሔር ሰወረ። እኔ ጣልሁ፣ እሱ ሰወረ። ከቀፎ አንስቼ እባሕር ብጥልህ የፈርዖን የገዳዩ የአስገዳዩ ግደሉ የሚለውን አዋጅ ያወጣውን ልጅ ልጄ ነው ብላ አወጣች። እኔ ደግሞ ሞግዚት ሁኜ እንደ እናት ወደዚህ ቤት መጣሁ። በዚህ ውስጥ ሁሉ እግዚአብሔር አለ እያለች አጎረሰችው። 6 ዓመት ሲሆነው ወልህቀ ሙሴ በመንፈስ ወዐብየ ከመ ኢይበልዎ ወልደ ወለተ ፈርዖን ይላል። ዕብራውያን ላይ ቅዱስ ጳውሎስ ሲጽፍ ዕብራውያን 11:23 ላይ ሙሴ በእምነት አደገ። እስኪ በሉ እምነቱ ምንድን ነው? ጸሎት። ከንጉሥ ቤት ሁና ትጸልይ ነበረ። ይህን ቀን አሳልፈው ወልጄ እንዴት ሞግዚት ሁኜ ተቀጥሬ ልግባ? በዚህም በእርግጥ አንተ የማታውቀው ነገር የለም። ከዛሬ የተሻለ ቀን ነገ አለ። ከዛሬ የተሻለ ቀን አለው እግዚአብሔር። የለው? አለው። የጥይት ድምፅ የማንሰማበት ዘመን ይመጣል። የብዙዎቻችን የወገኖቻችን ደም ያሳዝናል። በከንቱ ፈሰሰ፣ ቀባሪ አጡ፣ ለአውሬ ራት ሆኑ። አሁን ሞት ብርቅ ሆነ። ትናንትና በልጅነታችን ጭቃ እንጫወትበት ቅጠል እንቆርጥበት የነበረው ዘመን ስትመጡት አሁን የሰው ደምና የሰው ሕይወት ሆነ። ቀልዳ ቀልድ ነገር ሆነ፣ ግን ያልፋል። ወዮላቸው የሰው ደም በከንቱ ለሚያፈሱ። እና ሙሴ በእምነት ከፈርዖን ቤት ወጣ። ወርእይዋ እምርሑቅ ወተአምኅዋ ከመ ሀገሮሙ ይእቲ ይላል። እዛ ግብፅ ተቀምጦ ከነዓንን አሻግሮ አየ። የክርስቲያን ዓይን የልብ ዓይን ስለሆነ ዓይኑ ቢታወር እንኳን ገነት መንግሥተ ሰማያትን ከማየት የሚከለክለው የለም። ሙሴ ከነዓንን አርቆ አይቶ ከእስራኤል ሕዝብ ጋር መከራ መቀበል ይሻላል አለ። ለምን? ብድራቱን ትኩር ብሎ አይቷል። የትኛው ነው ብድራት? ዛሬ መከራ መቀበል፣ ነገ ደግሞ በደስታ ቦታ መኖር። ክርስትና ይሄ ነው። እያለቀሱ መኖር ወደ እግዚአብሔር በምንም ነገር ሳንመካ ኃይላችንን እግዚአብሔር አድርገን፣ ጉልበታችንን እግዚአብሔር አድርገን፣ ማሻገሪያችን ድልድያችን እግዚአብሔርን አድርገን፣ እመብርሃንን ተማጥነን፣ ቅዱሳንን አምባ መጠጊያ አድርገን ወደ እግዚአብሔር እንጸልይ። በምስባኩ መካከል ላይ የመጨረሻ ነው። በመዝሙር 73 ላይ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ፣ ይህ ድሃ ጮኸ ተጣራ፣ እግዚአብሔር ሰማው ነው ዝም አለው? ሰማው። ይሄ ድሃ በሉ እስቲ ጮኸ፣ ተጣራ፣ እግዚአብሔርም ምን አለው? እስቲ እጃችሁን አንሱ። እግዚአብሔርም ንገሩኝ። እግዚአብሔርም ምን አለው? እግዚአብሔርም ሰማው። እግዚአብሔርም ሰማው። እግዚአብሔር ይስማን። መልእክት አለኝ። ይሄ ቦታ አደራችሁን